ይህንን ቪዲዮ መመልከት አንጎል በሺህ ዓመታት ያሳካውን የንባብ ሂደት እንዲያውቁ ይረዳዎታል።
We think of language as natural.
ጽሑፍ እንደ ቋንቋ ሁሉ ተፈጥሯዊ ነው ብለን ልናስብ ብንችልም ተፈጥሯዊ ግን አይደለም።
Natural, but it isn't. It isn't natural at all.
ሳይንሳዊ ጥናቶች እንደሚያሳዩት ከሆነ አንጎላችን ለማየትና ለመናገር እንዲችል ሆኖ ነው የተፈጠረው። የማንበብ ችሎታ ግን ተፈጥሯዊ አይደለም።
From an evolutionary timescale, our brain hasn't
አንጎላችን በዝግመተ ለውጥም ቢሆን ለማንበብ የሚሆን ክፍል አላዳበረም። በአንጎላችን የንባብ ክፍል ለመገንባት የእይታ፣ የድምፅ፣ የቋንቋ፣ የትኩረትና የውጤት ክፍሎችን እንጠቀማለን።
And language and attention and affect.
ከክርስቶስ ልደት በፊት ከ3300 ዓመት አካባቢ ጀምሮ የነበሩት የሱሜሪያን ምልክቶች ከዓለም ጥንታዊ የጽሑፍ ሥርዓቶች አንዱ እንደሆኑ ይታሰባል። በተመሳሳይ ጊዜም ግብፃውያን ሄሮግሊፊክስ የተባለውን የጽሑፍ ስልታቸውን ማዳበር ጀመሩ። ምልክቶች በጊዜ ሂደት ዳብረዋል። ብዙ ባነበብንና በጻፍን ቁጥር ውስብስብ እየሆኑ ሄደው ዛሬ የሚታወቁትን ፊደላትና ምልክቶችን ፈጥረዋል። ፊደላትና ቃላት ከድምፆችና ከትርጉሞች ጋር በመያያዛቸው አሁን ሳይንቲስቶች ማንበብ አንጎልን እንደሚያነቃቃ ደርሰውበታል።
Reading is really a whole brain process.
ንባብ የሙሉ የአንጎል ስራ ነው። የአራቱንም የኮርቴክስ ክፍሎችን ያካትታል። የማንበብ አእምሮን የማዳበር ሂደት ሁሉንም ነገር ከአንጎል እንቅስቃሴ ወደ አንጎል መዋቅር እንዲሁም ወደ አንጎል ትስስር ይለውጣል።
Brain structure and brain connectivity.
የምናነበው ቋንቋም አንጎላችንን ይቀርጸዋል። ለምሳሌ የቻይና ፊደላት የሎጎግራፊክ ስርዓትን ይከተላሉ። እያንዳንዱን ነገር ወይም ሐሳብ በፊደላት ስብስብ ሳይሆን በምልክት የሚወከልበት የቻይና ቋንቋ ለዚህ ጥሩ ምሳሌ ነው። ጥናቶች እንደሚያሳዩት የምልክት አጻጻፍ ስርዓትን መማር እንደ እንግሊዘኛ ካሉና ፊደላት ላይ ከተመሠረቱ ቋንቋዎችን ከመማር በተሻለ የተለያዩ የአንጎል ክፍሎችን ያነቃቃል። በእይታ ትውስታና ትስስር ውስጥ የተሳተፉ ክፍሎች የበለጠ ውጤታማ ናቸው። ሳይንቲስቶች ቻይንኛና እንግሊዝኛ የሚያውቅ ህመምተኛን ካጠኑ በኋላ ይህን ንድፈ ሐሳብ አረጋግጠዋል። ሰውየው በከባድ ስትሮክ ምክንያት ቻይንኛ የማንበብ ችሎታውን ጨምሮ አንዳንድ የአንጎል ክፍሎቹ ተጎድተዋል። በሚያስገርም ሁኔታ ግን እንግሊዝኛ የማንበብ ችሎታው እንዳለ ነበር።
It's a beautiful example of how the brain
የአንጎል ዑደት የቻይንኛን መስፈርቶች እንዴት እንደሚገነዘብ የሚያሳይ ምሳሌ ነው። እነዚህ ውብ ውስብስብ ምልክቶች ወይም ፊደላት የበለጠ የእይታ ማህደር ያስፈልጋቸዋል ማለት ነው።
Of those beautifully intricate symbols or characters.
የትኛውንም ቋንቋ ማንበብ በአንጎል ላይ ብቻ ሳይሆን በአካልም ላይ ተጽዕኖ አለው።
We might feel in our
በውስጣችን የአንድ ሰው ጭንቀት ወይም ህመም ሊሰማን ይችላል። ቃል በቃል ተሰማኝ ለማለት ብቻ ሳይሆን እንደ ማቅለሽለሽ፣ ህመምና ምቾት ማጣትን የመሰሉ ስሜቶች ለጨጓራ እንቅስቃሴ ተጠያቂ የሆነው የአንጎል ክፍል ከብዙ ስሜታዊ ሂደቶች ጋር የተያያዘ ነው።
Motoric movement for feelings of nausea and pain and discomfort is also the part of the brain that's associated with many of the empathic processes.
አንጎል ከነገሮች ጋር ራሱን ማስማማት የሚችል ነው። መረጃዎች እንደሚያሳዩት ከአዳዲስ ቴክኖሎጂዎች ጋር አብሮ እየተለወጠ ነው። የተለያዩ መልእክቶች በሚፈጥሩት መቋረጥ ምክንያት በስልክ ወይም በታብሌት ላይ ማንበብ የማይመረጥ ንባብ ነው።
When we read on screens, we tend to
በስክሪኖች ላይ ስናነብ በፍጥነት ገረፍ ገረፍ ስለምናደርግ ለተሳሳተ መረጃ የበለጠ ተጋላጭ እንሆናለን። ለዲሞክራሲ መሰረት የሚሆነው ማሰላሰልንና በጥልቀት የማሰብ ችሎታችን በመሆኑ ግለሰቦች ስለሚያነቧቸው ነገሮች በጥልቀት እንዲያስቡ መርዳት አለብን።
That we're consuming.
አንዳንድ ጥናቶች እንደሚያሳዩት ከትንሽነታቸው ጀምሮ ሞባይል ስልኮችን የሚጠቀሙ ልጆች በትምህርት ቤት ውጤታቸው ደካማ ይሆናሉ።
At 8 years of age, the amount of digital exposure
በ8 ዓመታቸው ያላቸው የዲጂታል ተጋላጭነት መጠንን በማየት የትኩረትና የትምህርት አቀባበላቸውን መተንበይ ይቻላል። አሉታዊ ተጽዕኖ አለው። ዲጂታል ነገር በበዛ ቁጥር የትምህርት ውጤቱ የባሰ ይቀንሳል። አንጎል ያለማቋረጥ ትኩረቱ እየተከፋፈለና ከፍተኛ ተነሳሽነት እያሳየ እንደሆነ መገመት ከቻሉ በማነቃቂያዎች መካከል ፈጣን የጊዜ ክፍተት ሳይኖር ከአንድ ማነቃቂያ ወደ ሌላ ማለፍ አይችሉም። በዚህ ወቅት ልጆች ያለ ኢንተርኔት እንደሚሰላቹ ይናገራሉ።
Quicker intervals between stimuli. So then you have kids Going offline is saying they're bored.
ይህ አዲስ የምርምር መስክ ነው። አንዳንድ ጥናቶች ክትትል የሚደረግበትና ትምህርት ላይ ያተኮረ የ screen ቆይታ ለልጆች ጠቃሚ ሊሆን እንደሚችል ይጠቁማሉ።
The antidote to
ለሚሆነው ነገር ሁሉ በጣም ቀላሉና በጣም ውብ የሆነው መፍትሄ ልጆቻችን ንባብ እንዲለምዱና የንባብ ሕይወት እንዲኖራቸው ማድረግ ነው። ወላጆችና መምህራንም መርዳት አለባቸው። አርአያ መሆን አለባቸው። ለልጃቸው ማንበብ አለባቸው። እነሱም ማንበብን መውደድ አለባቸው።
Love it themselves.
ይህ ደግሞ ከአንባቢው ግለሰብ ያለፈ ጥቅሞችን ሊያስገኝ ይችላል።
The power of deep
ጥልቀት ያለው ንባብ ለሰብአዊነታችንም በጣም መሰረታዊ ነው። በጥልቀት ስናነብ አንጎላችንን እንለውጣለን፣ ማንነታችን ይቀየራል። የግለሰቦችን አእምሮና ልብ የመቀየር ሂደት ህብረተሰብን ይለውጣል። ይህም ትልቅና ውብ ህይወት እንድንገነባ ያስችለናል።
Beautiful futures.